አልቋል ተሰርቶ። በጣም ነው ሽታው፣ የነጭ ሽንኩርቱ፣ የዶሮው በጣም ደስ ይላል። ጤናማ የፒሳ አሰራር ነው ይሄ። እጅግ በጣም ልጆቻችሁም ሆነ እናንተም በጣም ትወዱታላችሁ። ከዛ በተረፈ ደግሞ እስቲ ውስጡ ያለውን ልቅመሰው ምን ምን እንደሚል ማለት ነው። እንደምታዩት ቆንጆ ሆኖ ነው ውስጡ የበሰለው። ይታያችኋል። ይኸውላችሁ በጣም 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 ሀሪፍ ነው። እስቲ ልቅመሰው። በስመ አብ። የተረፈኝን ዱቄት ማለት ነው ሊጡን እዚህ ጋር እንደምትመለከቱት snack የሚሆን ቆንጆ ብስኩት ሰርቻለሁ። ምክንያቱም ያው ሊጥ ሁልጊዜ ከቦካ በኋላ መጠበስ ነው የሚያስፈልገው። የተራረፈኝን ከፒሳው የቆራረጥኳቸውን በዚህ መንገድ ቆንጆ የሆነ ብስኩት ሰርቼበታለሁ ማለት ነው። ለቡና ይሆነኛል። እጅግ በጣም አሪፍ ነው። ጣዕሙ ራሱ በጣም ቆንጆ ነው። ሰብ እንዴት ናችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንደምትመለከቱት የሚያስፈልጉኝን ግብአቶች ፊት ለፊቴ አስቀምጫለሁ። ምንድን ነው ዛሬ የምሰራው? Mini ፒሳ ነው የምሰራው። Mini ፒሳ በቤታችን እንዴት በቀላሉ በፍጥነት ማዘጋጀት እንችላለን የሚለውን አብረን እንድናይ ነው። እዚህ ጋር ያዘጋጀሁት የፈረንጅ ቃሪያ እንደምትመለከቱት ቆንጆ ተደርጎ የተከተፈ ሶስት አራት አይነት የፈረንጅ ቃሪያ አለ። የሀበሻም ቃሪያ ቃጠል እንዲያደርግ አዘጋጅቻለሁ። እዚህ ጋር ቲማቲም አለ፣ እንደምትመለከቱት ቲማቲም አዘጋጅቻለሁ። እዚህ ጋር ደግሞ ሽንኩርት፣ በደንብ የተከተፈ ሽንኩርት አለኝ። እዚህ ጋር Philadelphia cream አለኝ። እዚህ ጋር ደግሞ የቱና የአሳ tuna fish አለኝ። እዚህ ጋር ደግሞ የዶሮ ስጋ በነጭ ሽንኩርት marinate ሊደረግ ተዘጋጅቷል እንደምታዩት። ከዛ በመቀጠል ደግሞ እዚህ ጋር ውስጥ አዘጋጅቻለሁ ከላዩ ላይ የምናደርገው ማለት ነው። ከዛ ደግሞ እዚህ ጋር fresh ሰላጣ አዘጋጅቻለሁ። እዚህ ጋር ደግሞ እንደምትመለከቱት ነፍቶ የተመለሰ ሊጥ አዘጋጅቻለሁ። 500 ግራም የሚሆን ዱቄት ነው የተጠቀምኩትኝ። በማይስና በፉርኖ ዱቄት ነው ያቦካሁትኝ። ማይሱ በጣም በጣም ቆንጆ አርግቶ ጣዕም እንዲሰጠው ያደርገዋል። ፒዛ ላይ ብትሞክሩት ደስ ይለኛል። ከዛ በተረፈ ቀጥታ የዶሮ ስጋችንን እንጠብሳለን። እንዴት አድርጌ እንደምጠብሰው already ነጭ ሽንኩርት አድርጌበታለሁ። ከዛ በኋላ ይሄንን የዶሮ ቅመም እጨምርበታለሁ። ከዛ በተረፈ salt pepper ጨምርበታለሁ። ከዛ ጨው አደርግበታለሁ። እዚህ ጋር እንደምትመለከቱት የናና ቅጠል እላዩ ላይ እጨምራለሁኝ። የትም ሳትሄዱ ሙሉውን ቪዲዮ እንድትመለከቱት በአክብሮት እጋብዛችኋለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ mini ፒዛ አሰራር ከኔ ጋር እንድታዩ ጋብዣችኋለሁ። እንደምትመለከቱት በጣም ቆንጆ ሆኖ ውሃውን እየጨረሰ ነው ያለው ዶሮ። ከዛ በመቀጠል ደግሞ ቅድም ያዘጋጀሁትን ይሄንን የዶሮ ቅመም እላዩ ላይ አደርግበታለሁ ሳናበዛ። በጣም ቆንጆ የሆነ ሽታ ነው እያመጣ ያለው ዶሮ። በደንብ እንጨምርበታለን። ትንሽ ቃሪያ እና ነጭ ሽንኩርት already ስለተጨመረበት ትንሽ ቃሪያ ላዩ ላይ እንጨምራለን። ከዛ እናማስለዋለን። ስንመጣ እጃችን ላይ ትንሽ ዘይት እናደርግና እዚህ ጋር ቅድም ያዘጋጀነውን ሊጥ እንደዚህ እንደምታዩት የምንዳምጠው ቦታ ላይ እንገለብጠዋለን። ይታያችኋል። ሊጡ በጣም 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 ቆንጆ ሆኖ ነው የደረሰው። ትንሽ relax እንዲያደርግ እንደዚህ እናደርገዋለን። Mini ፒዛ በቤታችን እንዴት እንደሚሰራ ነው የማሳያችሁ። ከዛ ሁለት ቦታ እንደዚህ እንከፍለዋለን። ከዛ መልሰን አሁንም ይሄንን እንደዚህ እንቆርጠዋለን ለአራት ማለት ነው። አሁን የቆራረጥናቸውን ፒዛ እንደዚህ ትንሽ ዱቄት ላዩ ላይ አርግተን በዚህ ቅርጽ እንዲይዝ እናደርገዋለን። በኋላ እዚህ ጋር ስኮል አለኝ ወይንም ጎድጓዳ ሳህን አለኝ። በዛ ነው ቅርጽ የማወጣው። እንደዚህ በኋላ ይሄኛውን መልሰን እንደዚህ እሽት እናደርግና ቅርጽ እናወጣበታለን። ድጋሜ እንዳምጠውና አስተካክለን ድጋሜ ሌላ ፒዛ እንሰራበታለን። እዚህ እናስቀምጠዋለን። ከዛ እነዚህ ላይ ትንሽ ዱቄት እናደርጋለን። ታያችኋል። ልጆች በጣም ነው፣ በጣም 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 ነው የሚወዱት። እንደዚህ አይነት ፒዛ መቁረጥ አያስፈልጋቸውም። በቀላሉ መመገብ የሚችሉት ነው። ምንድን ነው የምናደርገው አሁን እዚህ ላይ? የቲማቲም ድልህ ቁሌቱን ነው፣ እሱን እንቀባለን። እንደዚህ እያንዳንዱ ላይ። ፒዛ ላይ ወይ የዶሮ ስጋ ወይንም የተፈጨ ስጋ ብዙ ጊዜ እሰራላቸዋለሁ። ዛሬ ግን በዶሮ ስጋና በአትክልት በ cheese ነው የምሰራላቸው። ይሄን እንደዚህ ካደረግን በኋላ ቅድም እዚህ ጋር ያዘጋጀነውን የዶሮ ስጋ ማለት ነው እላዩ ላይ እንደዚህ እናደርግበታለን። እንደዚህ ካደረግን በኋላ እዚህ ጋር ትንሽዬ ለመልክ ያህል አውጥተው ለቅመው ይጥሉታል። ግን እንደዚሁ በጣም ያምራል። ሲበስልም ቃሪያውን ብቻ ከውስጡ የሚያቃጥለው እናወጣላቸውና እንደዚህ እናደርግበታለን። ከዛ ደግሞ cheese አለኝ፣ cheese እናደርግበታለን። Cheese በጣም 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 ግዴታ ነው ፒዛ ሲሰራ። ታያችኋል። Mini ፒዛ በቤታችን በቀላሉ በዚህ መንገድ አዘጋጅተን ፍሪጅ ውስጥ በማስቀመጥ ልጆቻችን ከትምህርት ቤት ሲመጡ መክሰስ ሰዓት ላይም ሆነ ምሳ ሰዓት ላይ ይዘው ወደ ትምህርት ቤትም ሆነ ወደ ፈለጉበት ቦታ መንቀሳቀስ ይችላሉ። በጣም ጣፋጭና ቀላል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድታልፉ በአክብሮት ጋብዣችኋለሁ። የትም እንዳትሄዱ። ስለዚህ ምን እናደርጋለን? ቅድም እንዳሳየኋችሁ እናደርግና እንደዚህ አንስተነው ወደ ቦታው ላይ እናስቀምጠዋለን። አሁን እንደምትመለከቱት ፒዛ ወደ oven ውስጥ ሊገባ በዚህ መንገድ ተጠናቋል። አንደኛው ፒዛ ማለት ነው። ከዛ ደግሞ በ tunfisk የሚሰራውን አሳያችኋለሁ። ይሄንን ቀጥታ ወደ oven ውስጥ በ150 ሙቀቱ ሆኖ ለ20 ደቂቃ ወይ ለ15 ደቂቃ እየከፈታችሁ እያያችሁት ማብሰል ትችላላችሁ። ቀጥታ ወደ oven ወስደዋለሁ። አብራችሁኝ ቆዩ። እዚህ ጋር የምንጋግርበት እቃ ላይ ፓትራው ላይ አምጥተነዋል። ከዛ ግን ወጋ ወጋ ማድረግ መርሳት የለብንም። ምክንያቱም ሊጡ ወደ ላይ ከፍ እንዳይል እና ፒዛው ዳቦ እንዳይሆንብን በደንብ እንደዚህ በሹካ ብንወጋው በጣም በጣም ቆንጆ ነው። ከዛ ቲማቲማችንን እላዩ ላይ እንደዚህ እንቀባለን። እዚህ ጋር ቅድም ያዘጋጀነውን tunfisk እላዩ ላይ እንጨምራለን።
አትክልቶቻችንን እንጨምራለን። መጀመሪያ ቃሪያውን እና እንደዚህ ቃሪያውን እንጨምራለን። ከዛ ሽንኩርቱንም አብረን ደባልቀን መጨመር እንችላለን። ሁሉንም ነገር እዚህ ጋ ቆስጣ አለኝ ብያችኋለሁ። እሱን እላዩ ላይ እንጨምርበታለን። እዚህ ጋር cheese አለ። Cheese ኣችንን እላዩ ላይ ንስንስ እናደርጋለን። ከዛ ጦስኝ አለኝ። ጦስኝ እላዩ ላይ እንደዚህ ነሰንስበታለሁ። ከዛ oven ውስጥ ይሄንንም ለ20 ደቂቃ እንደተለመደው በ150 የሚሆን እንከተውና እናወጣዋለን። ትማሩበታላችሁ፣ ትወዱታላችሁ። ሰርታችሁ እንድትሞክሩት advice አደርጋችኋለሁ። የትም እንዳትሄዱ፣ መጨረሻውን ስቀምስ ታያላችሁ። ሰላም ቤተሰብ፣ ተመልሼ መጥቻለሁ። ይኸው እንደምትመለከቱት ፒዛው በዚህ መንገድ በአማረ መንገድ አልቋል ተሰርቶ። በጣም ነው ሽታው፣ የነጭ ሽንኩርቱ፣ የዶሮው በጣም ደስ ይላል። ጤናማ የፒዛ አሰራር ነው ይሄ። እጅግ በጣም ልጆቻችሁም ሆነ እናንተም በጣም ትወዱታላችሁ።